Haa taanu aboo wal haa taanu.
ዳዊት መኮንን።
Maaluma hojjetaa daftee gadi hin baatu waan dhufee jira maaluma yaadaatu.
አርቲስት ዳዊት መኮንን መኖሪያውን ዩናይትድ ስቴትስ ያደረገ ኢትዮጵያዊ ድምፃዊ ነው። ባለትዳርና የአራት ልጆች አባት ነው። የተወለደውም በቀድሞ ወለጋ ክፍለ ሀገር ሆሮ ጉዱሩ አውራጃ ነው። በ2 10 ዓመታት ውስጥ በኦሮምኛ ሙዚቃ ስመጥር ከሆኑ ከያንያንም እንዳንዱ ይጠቀሳል።
Meetikoo galtaa'imee ija keessa si ilaala akka ajaa'ibaa.
ወደ ሙዚቃው ዓለም የገባው በልጅነት ዕድሜው ነው። መንገዱን ጠብቆ መጀመሪያ ታዳጊ ኪነት፣ ከዚያም ወጣቶች ኪነት፣ እንደዚህ እንደዚህ እያለ ነው ወደ አልበም ዝግጅት የደረሰው። በአንድ ጊዜ አይደለም ዳዊት ወደ ሙዚቃው ዓለም የተቀላቀለው። ብዙ ሙዚቀኛን ራሱን ፈልጎ ለማግኘት የቀበሌ አደረጃጀቶችን የራሳቸው የጎላ ሚና አላቸው። ዛሬ አንጋፋ ከምንላቸው ውስጥ ብዙዎቹ በዚህ መንገድ የመጡ ናቸው። ምሳሌ ማንሳት እንችላለን። ጸጋዬ እሸቱን፣ ፀሐዬ ዮሐንስን፣ እነ ልመን ታደሰንና ሌሎቹንም መጥቀስ እንችላለን።
Galanni jaalalaa yoo akkana ta'e allamuun akka kee annama jaalachuun.
በርካታ ከያንያን መነሻችሁ ከየት ነው ሲባሉ ወይ ትምህርት ቤት ነው፣ ወይ የቀበሌ ኪነት ነው፣ ወይ ከአካባቢ የበጎ አድራጎት ተቋማት የተገኙ ናቸው። ቀበሌና የጦር ሰራዊት ክፍሎች ቀደም ባለው ጊዜ የጠቢባን ምንጮች ነበሩ።
Wasanee wasanee tooyya mul'aate wasanee wasandiroo.
ዳዊትም ከዚህ ውጭ አልነበረም። ራሱን ፈልጎ ያገኘው በቀበሌ ታዳጊ ቡድን ውስጥ እንዲሁም በትምህርት ቤት በወላጆች ቀን ክብረ በዓል ላይ ነበር። ድምፁንም ያሟሸው በሌሎች ሰዎች ሙዚቃ ነበር። የነ አብተው ከበደ፣ ዘሪሁን ወዳጆ፣ ሰለሞን ደነቀ ስራዎችን በማንጎራጎር በእነዚህ ሙዚቃዎች ድምፁን አሟሽቷል። የመጀመሪያው ጭብጨባ አዳምጧል። የመጀመሪያውን ትችላለህ የሚለውን ቃል ሰምቷል። ኤክሰስ ኮሜ፣ አምበር ጉባ የተጫወታቸው የመጀመሪያ ስራዎቹ ናቸው። የአብተው ከበደና የዘሪሁን ወዳጆ ቢሆኑ።
Solalee gaafa cidha kee mana turre daannoo keessan ture waamicha kee godhu.
ዳዊት በቤተሰቡ ውስጥ ሙዚቀኛ የለም። ተጽዕኖ ያሳደረበትም ወደ ሙዚቃው ዓለም እንዲገባ አርአያ የሆነውም ማንም በአቅራቢያው አልነበረም። ነገር ግን እንዲህ ሆነ ይላል ለዶይቼ ቬለ ሬዲዮ ከሰጠው አስተያየት። እኔ የተወለድኩበት ቦታ አንድ ሰርግ ነበረ። ሰዎቹ ሀብታሞች ናቸው። በዚህ ሰርግ ላይ ሰርገኞቹ አብተው ከበደን ይዘውት መጡ። የመጀመሪያ አልበሙን ያወጣ ጊዜ ነበር። በሕይወቴ በ professional ደረጃ የሚታወቅ ዘፋኝ በዓይኔ ሳይ አብተው ከበደ የመጀመሪያው ነበር። እናም አለባበሱ፣ አረማመዱ፣ ንግግሩ ሁሉ ትዝ ይለኛል። እንግዲህ እነዚህ ሁሉ ተዳምረው ይመስለኛል ሙዚቃ እንድሰራ ምክንያት የሆነኝ ብዬ አስባለሁ ነበር ያለው።
Nyaanni koo gama keetii, yaanni koo si bira, gama koon deebinee jaalallee fira.
ከዚህ በኋላ ወደ ሙዚቃው ዓለም ከገባው በኋላ በሕዝብ ዘንድ ተወዳጅ ያደረጉኝን ስራዎች ለአድማጭ ማቅረብ ጀመርኩ። ሙዚቃዎቹ ወቅትና ሁኔታዎችን የጠበቁ ናቸው። እነርሱም ፈርደ ጉራቻ፣ ሶለኔ፣ እንዱፌ እንጀራ፣ ጎላበይና እነዚህ እነዚህ የየራሳቸው የሚወደዱበት ምክንያት አላቸው። ጎላበይ በብዙ ኦሮምኛ በማይሰሙ ኢትዮጵያውያን ዘንድም በጣም ተወዳጅ ነበር።
Gabbaa'uun maaliif si rakkisa?
ሮባ በዳዳ ጎላበይ የተሰኘውን ሙዚቃ በተመለከተ ይህንን አስፍረው ይነበባል። ቀድመው ከነቁ የወለጋ ፈርጦች አንዱ ዳዊት መኮንን ነበር። የመጀመሪያ አልበሙ ምናልባት የ R&B ስልትን ለመጀመሪያ ጊዜ ለሀገራችን ያስተዋወቀ ይመስለኛል። ሰዎች አንዱ ፌንጂራ የሚለውን የአልበሙን አንድ ነጠላ ዘፈን ብቻ ነው በብዛት የሚያውቁለት። ሙሉ አልበሙ ግን ምንም skip የሚደረግ track የለውም። መግቢያው ላይ የጠቀስኩት ስንኝ ደግሞ በኢትዮጵያ ቴሌቪዥን የሙዚቃ ቪዲዮ የተሰራለት single ነበር። በጊዜው ሙዚቃው እርሾ አላት ይባል ነበር። ጎላ በይ ማለት ብዙ ትርጉም ሊሰጥ የሚችል ቃል ሲሆን በዘፈኑ literal translation ከወሰድነው ዳዊት ወዳጁን ከቤት ውጭና ላግኝሽ እያላት እንደሆነ ያስረዳል። ቋንቋውን የማይችሉ ጓደኞቻችን ሁሉ ዘፈኑን ጎራ በይ እያሉ ሲያቀነቅኑት ጭምር አስታውሳለሁ ይላል። ሙዚቃ art መሆን ያለበት እንደዚህ ነው። ማነጋገር ብዙ ድብቅ ትርጉሞችን መስጠት መቻሉ ነው። ወተቱን ነጭ ነው፣ ስኳሩን ይጣፍጣል የሚል ስድ ንባብ art ሊሆን አይችልም ሲል አስፍሯል።
Hedduun si jaaladha meeqamiiniif gooda.
ዳዊት ለዶይቼ ቬለ በተናገረው መሰረት አሜሪካን አገር ከመጣው በኋላ ሚጢቆን ተጫውቻለሁ። እስኪ ቁጭ በይ አይን አይንሽን ልየው አትቸኩይ ነው የሚለው ዘፈኑ። ዳዊት ግጥም ይሰራል። ይህ ብቻ ሳይሆን ከሰዎች የተቀበላቸውን ግጥሞችም እንዳለ አይጫወታቸውም። ለራሱ እንዲመቸው አድርጎ ያስተካክላቸዋል። አንዱ ፌንጂራ ግጥሙ የራሱ የዳዊት ነው።
Maaluma hojjetaa daftee gadi hin baatu an dhufee jira maaluma yantaanu as bahiin.
መጀመሪያ ካሴት ለመስራት ወደ አዲስ አበባ ሲመጣ arrange የሚያደርጉለት ሰዎች ተሰባስበው ነው የመጡት። አንሙት ክንዴ አሁን በሕይወት የለም፣ ዋሽንት ተጫዋች ነው። ደጀኔ ማንችሎት ማሰንቆ፣ ፍቃዱ keyboard፣ arrangement ኡን ደግሞ ታዋቂው የኔው አካሉ ነበሩ። እኔ ይላል ዳዊት፣ እኔ ውስጥና ውጪ የሚባለውን ሙዚቃ የሙዚቃ ሥራ አላውቀውም። ከ rhythm እየወጣው አስቸግርኳቸው። በኋላ እም ብለህ ግባ ይሉኛል። እም ቆም ብለህ ግባ ማለት ነው። ታዲያ እኔ እም ፈርደ ጉራቻ እም ፈርደ ጉራቻ እያልኩ መጫወቴ ትዝ ይለኛል። አሁን ያንን እያነሱ እነሱም ይሳሳቃሉ። ዳዊት በየዓመቱ አንዳንድ single ሙዚቃ እየለቀቀ ቆይቷል። 9 አልበሞች አሉት። ከሌሎች ሰዎች ጋር ነጠላ ዜማዎችንም ተጫውቷል።
Meetikoo gattaa'imee ija keessa si ilaala akka ajaa'iba.